ድሮም እኮ እንደዚህ አይነት ሰው ቤተሰብ ያልተማከረበት ሰው እኮ እንደዚህ እንደሚመጣ እናውቃለን እኮ። ተፋቅራችኋል፣ ተዋዳችኋል ብለን ነው እኛ እሺ ያልን እንጂ ይህ እኮ ምን የተለመደ ነገር እኮ ነው። ይሄ YouTuber የሚሰሩ ወጣቶች በጣም አስቸጋሪ ናቸው እኮ። አይ ዛሬ ልጆች፣ አይ ዛሬ ልጆች ፍጥነታቸው መሆኑ መፍጠኑ ማበላሸታቸው አይበልጥም ብለሽ ነው። የሚገርም እኮ ነው። አይዞሽ አብሽሪ እናቴ አይዞሽ።
የእናቱ ውለታዋን ባወሳ እወዳለው፣ ደግነቷ ብዙ መሆኑን አውቃለው። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማስ
ነበረና በአንዳንድ ምክንያት እንግዲህ የተፈጠረውን ነገር ታውቃላችሁ። ያው እና ትንሽ ደብሮኝ ያው ጠፍቻለሁ። ቪዲዮ በራሴ ቻናል መፖሰት ካቆምኩኝ በጣም አንድ 25 ቀን ምናምን ይሆነኛል። እና አንዳንዴ ድብርት ላይ ስትሆኑ ምንም ነገር ለመስራት ሙዳችሁ አይመጣም። እና እኔ ደግሞ ትንሽ በጣም ትንሽ ሳይሆን በጣም ከምለው በላይ ደብሮኝም ከፍቶኝም ነበር እና ከከተማ ውጭ ነበርኩኝ ማለት ነው። ከከተማ
የምትጨነቁልን፣ ስለኛ ሽንጣችሁን ገትራችሁ የምትከራከሩልን በጣም ብዙ ቤተሰቦች አላችሁ። ምንም አድርገንላችሁ አይደለም፣ ግን ለእኛ ግንኙነት ለእኛ አብረው መዝለቅን በጣም ስትደክሙ የነበራችሁ ብዙ ሰዎች አላችሁ። አጠገቤ ጓደኞቼ በጣም ብዙ ሰዎች አላችሁ። ይህንን ግንኙነት ግን ገፍተን ገፍተን እዚህ አድርሰነዋል። መምጣት የሌለብን ያህል መጥተናል። እና እኛ ከዚህ በኋላ እኔንም ሆነ እሷንም ሆነ በቪዲዮ አታዩንም ቤተሰቦች። በቪዲዮ ከዚህ በኋላ እኔና እሷ አንድ ላይ ሆነን አታዩንም። ይህንንም ስናገር ቤተሰብ በጣም ይከራክራችኋል። ለምንድን ነው እንደዚህ የሚሆነው? ለምንድን ነው የምትለያዩት ብላችሁ በጣም መጠየቅ የምትፈልጉ ሰዎች አላችሁ። እናንተ ከምታስቡት በላይ እኛ አውርተንበታል፣ እኛ ተጨንቀንበታል፣ ሳንተኛ አድረንበታል። ግን አልቻልንም። አብሮ መቆየትን አልቻልንም። ከቻላችሁ ከዚህ በኋላ ቤተሰብ ምን ብዬ እንደምነግራችሁ አላውቅም። በቃ እኔም አቁም ያለው እሷም አቁማለች። ከዚህ በኋላ በቪዲዮ አታዩንም።
እውነት ለመናገር ቤተሰብ ዛሬ የምሬን ነው። በህይወታችን ካሜራ የእውነቴ ነው። እኔ ለመጀመሪያ ጊዜ እንኳን ካሜራ ላይ ስቆም ያን ያህል አልፈራሁም። ካሜራ እንድንፈራ ነው ያደረገን። የእውነት ግን ሳልናገር ማለፍ ማልፈልገው ነገር አለ። ማርክ በጣም ጥሩ ሰው ነው። እውነቴ ነው። ከምትሉት በላይ፣ እናንተ ከምታዩት በላይ ጥሩ ሰው ነው በጣም።
ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተደነቃችሁ የስልክ ቻናል ቤተሰቦች ሰላም ብያለሁ። ያላችሁበት ሁሉ ሰላም ፍቅር እመኛለሁኝ። ተመልካቾቼ በወንድማችን ቶፊቅ እና በእህታችን ሶፊ ላይ አብሮ መኖራቸውን እንደሚያሳስበን ሁሉ መለያየታቸውም ያሳስበናል ማለት ነው። ሶፊ እንግዲህ አክስቷ ቤት እንደተገኘች ነው የደረሰን መረጃ ማለት ነው። እና ቶፊቅ ደግሞ ያለህን አማራጭ ይቅርታ ጠይቀህ ታቶውን ማጥፍተህ ወደ ነበራችሁበት እንድትመለሱ ነው።
ይህ የኔ ሀሳብ ነው ማለት ነው። ውዴታ ማለት እስከ መጨረሻ ነው። እውነት ከወደድካት ግዴታ መስዋዕትነት መክፈል አለብህ ማለት ነው። ሌላው ወንድማችን ማርክ እና እህታችን ሄለን መለያየት አለብን፣ በገጠመን ጉዳይ እናንተ ልትፈቱት የማትችሉና እኛም ደግሞ ልንፈታው አልቻልንም በሚል ህዝቡን በእንባ እያራጩት ይገኛሉ። በሀቂቀትን እኔም በጣም አስለቅሶኛል። ነገር ግን ይህ መለያየት ፍርጋቱን ባታመጡ መልካም ነው። የፈለገው ቢሆን እቺ ምድር ላይ ተነጋግሮ ማይፈታ ነገር የለም። ተነጋግራችሁ ብትፈቱ መልካም ነው እላለሁኝ እና ጓደኞች እና የተንቢ በዚህ ነገር ላይ ሀሳብ አስተያየት ቢሰጡና ቢያስታርቋችሁ ውዴታችሁ እስከ መጨረሻ ሆኖ ሰርጋችሁን እንጠብቃለን እንግዲህ በጉጉት ተመልካቾቼ። እንግዲህ እኔ በጣም ነው ያለቀስኩት መጀመሪያ። አሁን ላይ እንደምታዩኝ ያው ትንሽ ማብራሪያ ለመስጠት ነው እንጂ በጣም ነው ያስለቀሰኝ ጉዳዩ ማለት ነው። ወዳጆቻችን እንግዲህ በዱዓ በጸሎታችሁ እንዳትረሷቸው፣ ፍቅራቸው ያብዛቸው። ሁላቸውም እንወዳቸዋለን። ውድ ሀገራዊ ልጆች ያላችሁበት ሰላም ፍቅርና አንድነት እንመኝላቸዋለሁ። ቪዲዮን like፣ share፣ subscribe ማድረግ እንዳትረሱ። በቀጣይ እስከምንገናኝ መልካም ቆይታ። Bye bye። Like ያደርጋችሁ።
በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ እህቶቼ።
ማርክና ሄሉ ግን ለምንድን ነው የመጣውን ችግር መፍታት እኮ ትችላላችሁ።
ዋናው ልነግራችሁ የመጣ ነው ይሄ ነው። ግን ከዚህ በኋላ ስለኛ መጨነቅ አቁሙ
ኧረ እንጨነቃለን።
በጣም ብዙ የምትደውሉ text የምትጽፉ በጣም ብዙ አላችሁ። እኔ ከመፍራት የተነሳ ገብቼ እንኳን አላየውም። በጣም ከመፍራት የተነሳ እና ቤተሰቦች በቃ በጣም ጥሩ ጊዜ ነበረን ከእናንተ ጋር እውነት ለቤተሰቦቻችን ብለን ተጨንቀን በቃ እንደዛ ነበር። እናንተም እኛ እስክንመጣ ጓጉታችሁ እኛም ቪዲዮ ሰርተን ለእናንተ እስክናደርስ ጓጉተን ነበር የምንገናኘው፣ ግን አልሆነም በቃ።
ኧረ እንደምንም ብላችሁ እንደሚሆን ብታደርጉ በጣም ደስ ይለናል። እኛማ ልትለያዩ አንፈልግም በጭራሽ።
እና ሁላችሁም በያላችሁበት ሰላማችሁ ይብዛ። ፈጣሪ የልቦናችሁ ሀሳብ ሁሉ ይሙላላችሁ። ላረጋችሁልን ሁሉ እናመሰግናለን።
በጭራሽ የማይሆን ነገር ነው። በጭራሽ።
በህይወቴ ብዙ ነገሮችን አሳልፌያለሁ። ብዙ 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 ሰዎችን አውቄያለሁ። በጣም ብዙ ሰዎችን ተግባብቻለሁ። እኔ በባህሪ ሰው ተግባቢና ሳቂታ ተጫዋች ልጅ ነኝ። ግን የሳቀ ሁሉ ውስጡ ደህና ነው ማለት አይቻልም። እና እኔ እና እሷም ብዙ ነገሮች አውርተናል። እናንተ ፊት ስንመጣ እንደዚህ ቀለል አድርገነው በቃ ነግረናቸው እንለያይ የሚባል አይነት ደረጃ አይደለም የደረስነው። በጣም ብዙ ቦታ ሄደናል። በጣም ብዙ ነገር አውርተንበታል።
ኧረ አሁንም ተወያዩበት።
ግን መግባባት አልቻልም። ፈጣሪ አልፈቀደውም። ያ ስለሆነ ማናችሁም ጓደኞቼም ሁላችሁም ከዚህ በኋላ መልካሙን ሁሉ እመኝላችኋለሁ። እናንተም በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ስለ እኔ በጣም ትጨነቃላችሁ አውቃለሁ። ይህንን ነገርም ለማስተካከል ልትሞክሩ ትችላላችሁ፣ ግን አትድከሙ።
ማንም ሰው ከዚህ በላይ መጫን የለበትም። እኛ እንዲህ ውሳኔያችንን ወስነናል። በቃ ከዚህ በኋላ ማንም ሰው በየትኛውም አጋጣሚ ጓደኞቻችንን በጣም ነው የማመሰግናቸው። የእሱ ጓደኞች ማለት የኔ ጓደኞች ሆነን ነበር እስከ ዛሬ የኖርነው።
ግን ምንም ለማስተካከል እንዳትሞክሩ። ምንም ማለት ከዚህ በኋላ የሚስተካከል ነገር የለም። ሁሉም ነገር ያበቃለት ነው እና እናንተ ጥሩ ነበራችሁ ለኛ፣ በጣም ነው የምናመሰግነው። ለእናንተ መልካም የስራ ጊዜ እንዲሆንላችሁ ምኞቴ ነው። ግን ምንም እንዳትሞክሩ፣ ምንም ብትሞክሩ እንኳን ድካም ነው የሚሆነው።
ግን ለምን? ወላሂ በጣም ነው የሚያሳዝነው። ይህ በጭራሽ የማይታሰብ ነው።
እና ቤተሰብ ከዚህ በላይ ምንም ልንላችሁ አንችልም። ከዚህ በላይ ምንም ልናደርግ አንችልም። እኔ አልቻልኩም፣ ይቅርታ። እናንተ ፊት ማልቀስ ፈልጌ አይደለም። እና ስለነበረን ጊዜ ሁሉ፣
ኧረ ማልቀሻ እንደምንም ብላችሁ እንደምንም ብዬ
አብራችሁን ስለነበራችሁት ሁሉ፣ አጠገባችን ስትመክሩን ስታበረታቱን ስለነበራችሁ ሁላችሁ
በጭራሽ በእናንተ ያንጠብቅም። እኛ ትልቅ ደረጃ ደርሳችሁ ማየት ነው የምንፈልገው።
ከልብ እናመሰግናለን። ከዚህ በላይ እናንተም ስቃይ አይገባችሁ። እኛ የተሰቃየን ይበቃናል። እባካችሁ ቤተሰብ ስለነበረን ጊዜ ሁሉ አመሰግናለሁ።
በጣም ያማል ወላሂ።
እንወዳችኋለን፣ እናከብራችኋለን።
በጣም